የንግድና ቀጠናዊ ትስስር ሚኒስቴር የ3 ወራት እቅድ አፈጻጸሙን በባህር ዳር ገምግሟል። የንግድና ቀጠናዊ ትስስር ሚኒስቴሩ አቶ ገብረ መስቀል ጫላ እንደተናገሩት፣ እየተስተዋለ ያለው የዋጋ ግሽበት በዝቅተኛ የህብረተሰብ ክፍሎች ላይ አሉታዊ ጫና እያሳደረ ነው። መንግስት ችግሩን ለማቃለል በመሰረታዊ የፍጆታ እቃዎች ፍላጎትና አቅርቦት ላይ ያለውን ክፍተት ለማጥበብ 100 ሚሊዮን የአሜሪካን ዶላር መድቦ ዘይትና ስኳር ከውጭ እያስገባ መሆኑን አስታውቀዋል።
ባለፉት 3 ወራት ከዝግጅት ምዕራፍ ተግባራት ጎን ለጎን በሶስቱ ዋና ዋና ዘርፎች ተስፋ ሰጪ ውጤቶች ተመዝግበዋል። በዚሁ መሰረት በንግድ በመንግስት ዝቅተኛ ገቢ ያላቸው ማህበረሰብ ክፍል የመሰረታዊ የፍጆታ ዕቃዎች የፍላጎትና የአቅርቦት ክፍተትን ለማጥበብ 100 ሚሊዮን ዶላር በመመደብና በ deferred LC የምግብ ዘይትና ስኳር በማስገባት ላይ ይገኛል። የነዳጅ ሪፎርም ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች በታሪፍ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች የታለመ የነዳጅ ድጎማ እንዲያገኙ በማድረግ ከክልሎችና ከሚመለከታቸው ፌዴራል ተቋማት ጋር በተሰራው ሰፊ ስራ ያለ ድጎማ ፖሊሲ ይፈጸም የነበረው የነዳጅ ግብይት ውጤታማ በሆነ አግባብ እየተመራ ይገኛል።
የተዘረጋው የነዳጅ ሪፎርምም የትራንስፖርት አገልግሎትን ለሚሰጡ ተሽከርካሪዎች የታለመ የነዳጅ ድጎማ በማድረግ ግብይቱ በውጤታማነት እንዲመራ ማድረጉንም ሚኒስቴሩ ገልጸዋል። ዘመናዊ የንግድና አሰራር ስርዓትን ለመዘርጋት በቴክኖሎጂ ታግዞ በተካሄደ ቀጥታ የምዝገባና ፍቃድ አገልግሎትም በሩብ ዓመቱ ብቻ 202 ሺህ ነጋዴዎች መመዝገባቸውን ተናግረዋል። የሲሚንቶ ምርት ግብይትን ለማስተካከልና ስርጭቱንም ቅደም ተከተል ለማስያዝ በተደረገው ጥረት የሲሚንቶ የፋብሪካ መሸጫ ዋጋን ከመወሰን ባለፈ የመንግስት ፕሮጀክቶችና ትላልቅ የግል የግንባታ ፕሮጀክቶች ቀጥታ ከፋብሪካዎች ሲሚንቶ እንዲወስዱ ተደርጓል ብለዋል።
አምራቹና በከተማው ሸማች መካከል አላስፈላጊ የዋጋ ጭማሪ የሚያስከትሉ ደላላዎች ከእህል፣ ከአትክልትና ፍራፍሬ እንዲሁም ከቁም እንስሳት ንግድ ስርዓት እንዲወጡ ተደርጓል። የሲሚንቶ ምርት ግብይት ለማስተካከልና የስርጭት ቅደም ተከተል ለማስያዝ በተደረገው ጥረት የሲሚንቶ የፋብሪካ በር መሸጫ ዋጋ በመወሰን የመንግስት ፕሮጀክቶች እና ትላልቅ የግል ግንባታ ፕሮጀክቶች ቀጥታ ከፋብሪካዎች እንዲወስዱ ተደርጓል።
በአምራችና ሸማች መካከል አላስፈላጊ የዋጋ ጭማሪ የሚያስከትሉ ደላላዎችን ከእህል፣ አትክልትና ፍራፍሬና ከቁም እንስሳት ንግድ ስርዓት እንዲወጡ መደረጉንም ሚኒስቴሩ አስረድተዋል። የአማራ ክልል ንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ፈንታው ፈጠነ በበኩላቸው እንዳሉት፣ በሩብ ዓመቱ በመንግስት ትኩረት የተሰጣቸውና ሕዝቡን ተጠቃሚ ያደረጉ ስራዎች ተከናውነዋል ብለዋል።
በብዙዎቹ ተግባራት በነዳጅ ሪፎርም፣ አዲስ በተዘረጋው የሲሚንቶ ሽያጭ መመሪያና በኦንላይን የንግድ ምዝገባ ፈቃድ ስርዓት ለቀጣይ ስራችን መነሻ የሚሆኑ ውጤቶችን አስመዝግበናል። በሌላ በኩል ደግሞ አሁንም ያልተሻገርናቸው የማህበረሰቡን ብሶትና ችግር የሚያባብሱ የኑሮ ውድነትና የዋጋ ንረት እንዲሁም የውጭ ኤክስፖርት ምርቶች የማሳደግና በዘርፉ የሚስተዋለውን ህገወጥ ንግድ የመቆጣጠር ስራ አሁንም ትኩረት የሚሹ ጉዳዮች ናቸው።
በክልሉ በሩብ ዓመት 169 ሺህ የንግድ ምዝገባና ፍቃድ አገልግሎት መሰጠቱን ጠቁመዋል። በተለይ ለክልሉ ወርሃዊ የሲሚንቶ ኮታ 621 ሺህ ኩንታል ቢሆንም ከምርት እጥረት ጋር ተያይዞ ከፋብሪካዎች ለክልሉ እየቀረበ ያለው 58% ብቻ መሆኑን ነው የገለጹት። በቀጥታ ንግድ ምዝገባና እድሳት ህገወጥነትን ለመቆጣጠርና የኮንትሮባንድ ንግድን መልክ ለማስያዝ የተደረጉ ጥረቶች ውጤት ታይቶባቸዋል ያሉት ደግሞ የደቡብ ክልል የንግድና ገበያ ልማት ቢሮ ምክትል ኃላፊ አቶ ይግለጠው አብዛ ናቸው።
ከምዝገባ ከእድሳት ጋር የተሳሰረ ኦንላይን አገልግሎታችን የተሻለ ነገር ፈጽመናል። ከዛ በተጨማሪ የሚዛንን ህገወጥነትን ከመቆጣጠር የህገወጥ ንግድና የኮንትሮባንድ በግብረ ኃይሉ መልክ ለማስያዝ የተደረጉ ጥረቶች አበረታች ናቸው ማለት ይቻላል። ከፍጆታ ምርት ዋጋ ከማረጋጋት ጋር ቅዳሜና እሁድ ገበያ መስርቶ ከመስራት ጋር የሰራናቸው ስራዎች አሉ።
ከምርት አቅርቦት ጋር የሚስተዋሉ እጥረቶችን ለማቃለል፣ ችግር ፈጣሪዎችን ከትስስሩ ለማውጣትና የግብርና ምርቶችን ፍትሐዊ በሆነ መልኩ ለማህበረሰቡ ተደራሽ ለማድረግ እየተሰራ መሆኑንም አስረድተዋል።